ያን ሁሉ ነገር ስበድላት ግን ሰው እንኳ ሲነግራት ወላሂ ልአዚም ነው የምላችሁ፣ እኔ ምንም አትጠይቀኝም። ከሌላ ሴት ጋር እያመጣ ምናምን ሲሏት ጭራሽ እኔን አትጠይቀኝም። ስራ አልሰራም፣ እጃዛ ቤት ቁጭ ብዬ ነው የምኖረው። እየሰራኝ በየ3 ወሩ ነው የምመጣው። ገጠር ነው የምሰራው፣ ወላሂ ነው የምላችሁ። በየ3 ወሩ ትመጣለች፣ እጃዛችን እናከብራለን። ሱቅ ትወጣለች፣ ጫማ፣ ልብስ ምናምን ለኔ ነው ገዝታ የምመጣው እሷ ማለት ነው።
ሰላም ጤና ስጥልኝ፣ እንደምን አድራችኋል? ክቡራን እና ክቡራን የቲክቶክ ተከታዮቻችን፣ እስቲ አንዳንድ ነገር እንበል ስለዚህ ልጅና ትንሽ አንዳንድ ጊዜ ነገሮች ወዳልተፈለጉበት አቅጣጫ የሚሄዱት ብዙ ጊዜ ወንዶች፣ እኛ ወንዶች ራሳችን የምናጠፋቸው ብዙ ስህተቶች አሉና ይሄ ልጅ አሁን ሚዲያ ላይ መጥቶ ሲያለቅስ እና እንትን ሲል ለሚሰማውና እንደው ለሚያየው እውነት ይመስላል። ወንድም የኔ ልንገርህ፣ አንተ መጀመሪያ ስደት ሀገር ነው የወጣኸውና ስደት ሀገር የምትሄደው ለስራ ነው። እኔ specially እውነቴን ነው፣ አረብ ሀገር ከዱባይ ውጪ ሳውዲ አረቢያ specially የሚወጡ ወንዶች 90% በሴት ልጅ ጉልበት የሚኖሩ ናቸው። 90%፣ 10% ነው ስራ ላይ የሚገኘው። ፍየል ጥበቃ፣ ግመል ጥበቃ፣ construction ስራ ላይ ምናምን የሚገኙ የተወሰኑ ወንዶች ናቸው። አብዛኛው ወንድ ግን ቁጭ ብሎ ኢጃዛ ቤት የሚባል አለ። በሴቶች በየወሩ በ2 ወር በ3 ወር የሚወጡ ሴቶችን ኢጃዛ ቤት ቁጭ ብሎ የሚቀለብ ያዳል ከብት ማለት ነው። ሳውዲ ያለ ወንድ እኔ በደንብ አስረግጬ ነው ነገር ስለማቅ ነው። አንተ ወንድ አይደለም ወጥተህ ሰርተህ አትበላም። እሷ በ3 ወር በ2 ወር በ4 ወር እየመጣች አንተን የምትቀልብ አንተ ምንድን ነህ? ሲጀመር አንድ እሱ የወጣኸው ለስራ ስለሆነ፣ ሁለተኛው ደግሞ እሷን ይዘህ እኔ አረብ ሀገር ያሉ ወንዶችን ስለማቅ ነው። ሳውዲ አረቢያ ላይ ኢጃዛ ቤት የሚባለው ውስጥ አንድ ሁለት ሶስት አራት አምስት ስድስት ሴት ሰባት ሴት በየፕሮግራም እያፈራረቃችሁ እያመጣችሁ ኢጃዛ ቤት የሚባለው ውስጥ የምትጫወቱ በሴቶች ጉልበትና ላብ ገንዘባቸውን የምትበዘብዙ ወንዶች ማአት ናችሁ። እንደዚህ ኢጃዛ ቤት ውስጥ ማለት ነው። ምን ኢጃዛ ቤት የሚባለው ሲጀመር ኢጃዛ መባል የለበትም። የሆነ አጃዛ የሆነ አዛባ ቤት ነው መባል ያለበት። እውነቴን ነው። ዛሬ አንዷን ታመጣለህ፣ ረፍቷን calculation ታደርግና ሌላ ወንድ ሌላ ሴት ትቀይራለህ። ከዚያችንም ስትሄድ ደግሞ አሁንም ሌላ ሴት እንዲህ የቀያየራችሁ ሴቶችን ቁጭ ብላችሁ አንዷ ልብስ፣ አንዷ ስልክ፣ አንዷ ኢንተርኔትን፣ አንዷ ምንን፣ አንዷ የቤቱን ክራይ ስንት ነገር ነው እያደረጉ የሚከፍሉት የአረብ ሀገር ሴቶች ሳውዲ አረቢያ ላይ። ምን አመጣባቸው ይሄ ሁሉ ዕዳ? በዛ ላይ ሃይማኖት እያስቀየራችሁ ሀጂ ሀጂ የሚያጫውታችሁ ስንት የምናውቃችሁ ወንዶች አላችሁ። ስማ፣ future ከፈለክ አሁን እዚህ ከምትነፋረቅ በፊት future ሚስት ትሆነኛለች ብለህ ካሰብክ አንተም ፍየል ጥበቃን ስራን ሰርተህ እሷም ስራዋን ሰርቶ ሀገራችሁ ስትሄዱ ለምን አትጋባም? አንተ ወስላታ ስለሆንክ ሌላ ነገር ስለለመድክ አሁን ያ ጥቅም ስለቀረብህ ነው የምታለቅሰው። እኔ ይገባኛል፣ ብዙ ነገር ስለማቅ ነው ስለ አረብ ሀገር ወንዶች፣ specially ስለ ሳውዲ ወንዶች ብዙ ነገር ስለማቅ ነው። ወጥታችሁ ስራችሁን ስሩ፣ አለቀ። የሴት ልጅ እዛ ማዳም ቤት ለማዳም ቤት እዛ ጭስ በጭስ እዛ ጉልበቷን ላቧን ያፈሰሰችበትን ገንዘብ ቁጭ ብላችሁ ኢጃዛ ቤት እያላችሁ የምትቀለቡ እስቲ ይሁን ሰውነቱ ራሱ አለጥልጡ። እኔ ብዙ ጓደኞች አሉ ከሰውነት ተራ ወጥተው በረሃ ላይ ላባቸው በቂጣቸው ጠብ እያለ፣ አንተ ግን ተቀላቢ ኮርማ እንኳን እንደዚህ አይጠበድልም። አሁን የሁሉ ጥቅም ስለቀረብ ነው እንደ ህፃን ልጅ ስላዘለች ነው የምታለቅሰው እንጂ ልጅቷን ፈልገህ ወደህ አይደለም። ይቅርታም ከፈለክ ሚዲያ ላይ ወጥተህ እንዲህ በመነፋረቅና በማልቀስ አይደለም። በውስጥ አናግራት ከፈለክ ማንም አያዝንልህም። እኔ ልንገር፣ ማንም አያዝንልህም። አንተ ዝም ብለህ ነው እዚህም እየመጣ የምታለቅሰው። ለማንኛውም ይሄ አረብ ሀገር ቁጭ ብላችሁ በሴት ልጅ ነፍስ በሴት ልጅ ህይወት የምትጫወቱ ወንዶች እውነቴ ነው ገና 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 እያንዳንድ ደም እንባ ታለቅሳለህ። ደም እንባ። ሰው አትሁንና ሰርተህ ቁጭ ብለህ የሴት ልጅን ገንዘብ እየጠበቅ ቆሻሾች፣ በጣም የምታሳፍሩ ወንዶች ናችሁ። እውነቴን ነው። ማአት ወንዶች አላችሁ እንዲህ ቁጭ ብላችሁ የሴት ልጅ እንዲህ ላቧን ጠብ ያረጋ ያመጣችሁን ገንዘብ የምትበሉ ደም ይሁንባችሁ። እናንተ ወንዶች አይደላችሁ፣ ወንድ አሰዳቢ ቆሻሾች።
ለማንኛውም።